ፍራሹ 10 ሺህ ብር ነው። አልጋው 19 ሺህ ብር ነው የሚሸጠው። እዚህ ጋር ስንመጣ እነዚህ የህፃናት አልጋዎች ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። ዛሬ ያው እነዚህን የመሳሰሉ ውብና ማራኪ የሆነ ቁምሳጥን እዚህ ጋር ቡፌ አለ፣ እዚህ ጋር ለየት ያለ ኮስሞ አለች፣ እዚህ አልጋ አለ፣ እዚህ ጋር እንደምትመለከቱት አልጋ አለ። እዚህ ጋር ደግሞ የህፃናት አልጋዎች አሉ። በጣም ማራኪ የሆኑ የህፃናት አልጋዎች አሉ። እዚህ አካባቢም እነዚህ ቡፌ ናቸው፣ ሜትር ከ20 ቡፌ። እዚህ ጋርም ደግሞ ቁምሳጥን አለ፣ ሶስት ተከፋች። እነዚህን እያንዳንዳቸውን ዋጋቸውን ነግራችኋለሁ። ያው እንዳልኳችሁ ብዙ ሙሉ የቤት እቃ ባዛችሁ ቁጥር discount እንደማደርግላችሁ እሱን ነግራችኋለሁ። ካለው እቃ ላይ ቀንስላችኋለሁ ማለት ነው። ሙሉ የቤት እቃ በምታዙበት ሰዓት እንደዚህ ያማረና የተዋበ አልጋ ያው አሁን እነዚህን ወደ ደሴና ሀርቡ ልንወስዳቸው ነው። እነዚህን እያንዳንዳቸውን ዋጋ ነግራችኋለሁ። የቁም ሳጥኖቹንም የሁሉንም ማለት ነው። እሺ ከዚህ ጋር እንጀምርና የተጀማመሩ በረብሻው ምክንያት ቁመን ስለነበረ አንዳንድ የእቃም ችግር ስለነበረ ዛሬ ላይ እንኳን እየጨረስን ነው አልሐምዱሊላህ። አሁን የእነዚህን ዋጋ ነግራችኋለሁ። ይሄ የምታዩት ሶስት ተከፋች ቁም ሳጥን ነው። ከላይ የ comfort ያለው በጎንና ጎን የሁለት መደርደሪያ ያለው ተጣጥፎ የሚቀመጥ፣ እዚህ ጋር ደግሞ በመስታወት መልክ መስታወት ያለው መሀል ላይ ሁለት መሳቢያ ያለው ወደ ላይ 2 ሜትር ከ40 ነው። ወደ ጎን ሜትር ከ75፣ ሜትር ከ70፣ ሜትር ከ80 እንደዛ አካባቢ ነው የምናደርጋቸው። የዚህ ዋጋ ልንገራችሁ። ይሄ በ comfort ሲኖረው 17 ሺህ ብር። በጣም የሚያምር ቁም ሳጥን ነው። መስታወቱን በጣም ጨምሮብናል አሁን ላይ material እየጨመረ ስለሆነ። እዚህ ደግሞ የምትመለከቱት ይሄ አራት ተከፋች፣ እሱም እንደዚሁ የ comfort ያለው እዚህ መስታወት የመልክ አለው። እዚህ ጋር እንደዛው እሱም መስቂያ ያለው ዳርና ዳራቸው እንደዚህ አራት መሳቢያ ያለው። የዚህ ዋጋ አስቀምጥላችኋለሁ። ይሄ 20 ሺህ ብር ነው። ስታዙ ደግሞ እኔ የምቀንስላችኋለሁ ማለት ነው። Discount ማድረግላችሁ አለ በአንድ ስታዘዙ የአንድ ዋጋ ነው ይሄ። እዛው ያም ተመሳሳይ ነው፣ የዲዛይን ልዩነት ነው ያላቸው። ይሄ ደግሞ ዳርና ዳር መስታወት ነው። ያው የሰዎቹ ምርጫ ስለሆነ ነው። ይሄ ቀጣይ ወደ ኮምቦልቻ የሚወጣ ነው። በጣም የሚያምር ነው። ይሄም እንደዛው ነው፣ አራት መሳቢያ ያለው ዋጋቸው ተመሳሳይ ነው። ስንመጣ እዚህ ሶስት ተከፋች፣ ይህ ሶስት ተከፋች ነው፣ comfort የሌለው ማለት ነው። እነዚህ ከታች ዳርና ዳሮቹ መሳቢያ ናቸው። እነሱም እንደዛው በመስታወት የዳረኛው ተፈልጎ ነው። የዚህ ዋጋ 14 ሺህ ብር ማለት ነው ሳይኖረው። እዚህ ጋር ቡፌው ነው። አራት በር አለው ከላይ ከታች ሁለት በር ሶስት መሳቢያ ያላቸው በጣም የሚያምር ቡፌ ነው። ሜትር ከ60 ቡፌ ነው፣ መካከለኛ ማለት ነው። የዚህ 17 ሺህ ብር፣ 17 ሺህ ብር ማለት ነው። በጣም የምታምር ቡፌ ናት። እቺን ያው መስታወት የተደረገላት ነው። እስከዛ ይሄንኛውን የሜትር ከ50 አልጋ እዚች ኮመዲኖ አላት። ያው ችፑድ አለው ከታች ብረት አለ።
ከነችፑዱ ከነብረቱ ያው ተሟልቷል። እዚህ ጋር ኮመዲኖ አለው፣ መስታወት አላት። ይሄ ሜትር ከ50 ከአንድ ኮመዲኖ ጋር ነው። እነዚህ ከአንድ ኮመዲኖ ጋር 18 ሺህ ብር ነው። እዘዙ ደግሞ እኔ ያው የምቀንስላችሁ discount ማድረግላችኋለሁ። ግን እዚህ አሁን 18 ሺህ ብር ነው አንድ አልጋ ብቻ ከሆነ። እቃ ብዛት ካለው ደግሞ discount አድርገን የምንቀንስበት አለ ማለት ነው። እና እንደምታዩት በጣም የሚያምር አልጋ ነው። እዚህ ጋር ደግሞ ስንመጣ ያው ለየት ያለች ኮስሞ ነች። እዚህ ጋር የምትመለከቷት መስታወት አላቸው። ይሄ መስታወት ይደረግላታል። Partition ኦቹ ስንት ለኮስሞ ምናምን የሚሆን መስታወት አለ። እዚህ ጋር የመልክ መስታወት ነው የምታዩት። በጣም የምታምር ነች። መሳቢያ አላት። ዳር ላይ በር አለው። ቅልጥፍ ያለ ቤት ውስጥ ያው ቦታ አያጣቡም። አዲስ ነገር ነች። ውስጧን ላሳያችሁ። እሷን ከፈት አድርጌ በሯ እንደምትመለከቱት ይሄ ውስጥ ላይ የተለያዩ ኮስሞዎች ያስቀምጥላችኋል ማለት ነው። መሳቢያ አላቸው። እዚህ በጣም ምርጥ ነገር ነው። ያው እዚህ መሳቢያ ያለው ይችኛዋ በር ነች። በጣም የሚያምር ኮስሞ ነው። የዚህን ዋጋ እነግራችኋለሁ። እቺ 10,000 ብር ነች። 10,000 ማለት ነው። በጣም ብዙ እቃዎች ነው የሚይዝላችሁ። እሺ የዚህም እንትን አስቀምጬላችኋለሁ። ያው እቺም በጣም የምታምር ኮስሞ ነች። አዲስ ነች የተሰራችው፣ አዲስ ዲዛይን ነች። ከኢንተርኔት ላይ ነበር የወረደችው፣ እኛ ጋር መጣች። ያው እንደዚህ ኮፒ ተደርጋ ተሰርታለች ማለት ነው። እንዳውም ከዛ ተሻሽሎ ነው የተሰራው። እሺ እዚህ ስንመጣ ደግሞ ያው አልጋ ከነፍራሹ፣ ያው ፍራሹንም አንድ ላይ ከፈለጋችሁ ይደረጋል። አንደኛው extra bonded። በነገራችን ላይ እነዚህ ፍራሽ ሁለት አይነት ፍራሽ አላቸው። በአንደኛም አላቸው፣ በሁለተኛም አለው። በአንደኛው 10,000 ብር ነው ፍራሹ። ያው እዚህ ጋር እንደምታዩት እነዚህ ኮሞዲኖ ናቸው። ይሄ ሜትር ከ50 አልጋ ነው ከነ ፍራሹ። ከፈለጋችሁ የእነዚህን ብረት አምጣቸው እስቲ። ችፑዶ አለ አልተቆረጠም። እነዚህ የህፃናት አልጋ በጣም የሚያምሩ ናቸው። እነዚህ ፍራሽም ከፈለጋችሁ ፍራሽ እናደርግላችኋለን። የእነዚህ ዋጋ 7,000 ብር ነው። በጣም አድካሚ ስራዎች ናቸው፣ ያደክማሉ። ብዙ ወጪ material እንትን አላቸው። Leather ኡም አንደኛ leather ነው የገባላቸው። 7,000 ብር ማለት ነው። አሁን ደስ የሚሄዱ ናቸው እነዚህ። እንደዚህ ብረቱን እንደዚህ ተበይዶ ነው የሚገባላቸው የህፃናቶቹ አልጋ ማለት ነው። እና ጥርት ብሎ ነው የሚሰሩት። እዚህ ጋር አለች። እዚህ ጋር ደግሞ ስንመጣ እነዚህ ባለ 3 ተከፋች ቡፌ ናቸው። እዚህ ስንመጣ ያው ከታች አራት መሳቢያ ሁለት በር አለው። ሜትር ከ20 ነው። በጣም የሚያምር ነው። 14,000 ብር ናቸው እነዚህ። ከዛ እዚህ ስንመጣ ደግሞ በጣም የሚያምር ቁም ሳጥን አለ። የ comfort ማስቀመጫ የሌለው ሁለት መሳቢያ አለው። ውስጡን ላሳያችሁ። ያው እዚህ መደርደሪያ ነው። ይሄኛው መስቀያ ቦታ ነው። እንደዚህ ሶስት አላቸው ማለት ነው። እዚህ ጋር መስቀያ ነው። ከታች ከተሰቀለ በኋላ ከታች ያለው መሳቢያ ይሆንላቸዋል ማለት ነው። እዚህ ስንመጣ እንደዛ ይሄም ዳርና ዳሩ መስቀያ ቦታዎች ነው።
በጣም የሚያምር ነው። ያው አሁን ልንጭናቸው ነው፣ ወደ ደሴ የሚሄድ ነው። ደሴ ከተማ ወስደን ደግሞ አሸበራርቀን ከተመቸን ቦታው እናሳያችኋለን። አልቦቹንም አስገባቸዋለን። እሺ አሁን እንደዚህ ገጣጥመን ጨራርሰናል። እንግዲህ አሁን እዚህ ጋር የምትመለከቱት እነዚህ ቡፌ ናቸው። እቺ ልጅ አልጋ ናት። የቦታ ጥበት ስለነበረ አልተመቸንም። እዚህ ጋር በጣም የምታምር ኮስሞኖች ያው መደርደሪያ መስተዋት አላት።
ይቺ መስዋዕት የምንድን ናት?
ያው እዚህ ጋር እንደምትመለከቱት ሁሉም ተገጣጥሟል። እቺ አንዷ በሯ ማጠፊያ ወልቃብን ነው። እንደዚህ አዘጋጅተናል በሀርቡ ከተማ ላይ ማለት ነው። ፍሪጅ ብለን ነበር፣ ያው ፍሪጅ አምጥተናል። ቴሌቪዥን አለ እዛ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ። እስኪ አንድ ነገር ልጨምርላችሁ። እስሚያው ያለውን ነገር ተናግረዋል። እችም እቃ ያው አንድ ላይ ነበር ከዛንኛው ጋር የተጫነው ማለት ነው። እና ብዙ ጊዜ የመኝታ ቤት ጥበት እንዳለ ኢትዮጵያ ላይ ነግራችሁ ነበረ። አሁን ይህን አልጋ ተመልከቱ። ሁለት ኮመዲኖ ጋር ነው የታዘዘው። ኮመዲኖ ለብቻ ተቀመጠ ማለት ነው። እንደዚህ አሁን ቁም ሳጥን ስድስት ተከፋች ብታዝ ኑሮ የት ጋር ይሆናል? እና በሶስት ተከፋች ሜትር ከ50 አልጋ በቂ ነው ማለት ነው ለኢትዮጵያ ቤት። ወይ ደግሞ ወደ ላይ መጨመር ነው፣ የ comfort መጨመር ነው እንጂ የሚሻለው ጓደኞቼ። አሁን የቅድሙን ቤት አይታችኋል። መዋቢያ ለብቻ ነው የተቀመጠው ማለት ነው። እችን መልእክት ልንገራችሁ ብዬ ነው። እንደ ራሴ ስለማየው ይቆጨኛል። ለእኔ ብዙ ብትገዙለኛ ደስ ይለናል። ትልልቅ ነገር ብትገዙም ብሩን በዛው ልክ ስለሚጨምር ማለት ነው። ግን ብዙ ጊዜ አሁን እችን መኝታ ቤት ይዋት እንዴት እንደምታምር ማለት ነው። ለዚያ ነው ብዙ ጊዜ አነስ ማለት መኝታ ቤት እንደ ውጭ ሀገሩ አትዩ ምለው። እችን መልእክት ለማስተላለፍ ያክል ነው። አሁን ጫጉላ ነች፣ በጣም የምታምር ሶስት ተከፋች ቁም ሳጥንና ሜትር ከ50።